ናታን ያፌትን እራሱን በድንጋይ በማለት ኤፉን አድኗታል። ትልቅ ነገር ነው የሰራኸው። ምክንያቱም ናታን ባይደርስላት ኖሮ ኤፉዬ ፈርማ የያፌት ሚስት ልትሆን ነበር። እንግዲህ ያፌት ከኤፉዬ ፍቅር ይዞታል። ምክንያቱም በጥንካሬዋ በጀግንነቷ ደጋግሞ ስለሱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ ወይ? የትናንትናው ድራማ በጣም ደስ የሚል እንግዲህ ለሁላችንም በጣም ትልቅ ትምህርት የፍቅርን ዋጋ የምታውቁት ይዝ ላይ ነውና እንደገና ደግሞ ያመናቸው ሰዎች ምን ያህል ከሀዲ እንደሆኑና የምናምናቸው ቅርብ የሆኑ ሰዎች ካለልክ አምነናቸው ሲጎዱ ምን ያህል ስሜት እንዳለው ከእናቱና ከኤፉ ነው የምትማሩት። ምክንያቱም ኤፉዬ እንግዲህ የገዛ ጓደኛዋ የአባቷ ገዳይ እንደሆነችና የያፌት ያክስት ልጅ እንደሆነች ያውቃለች። ናቱ ደግሞ ኤፉዬን ለማትረፍ ትልቁን part ነው የሰራው። ከመኪና ላይ ወርቶ እንግዲህ ያፌትን ቅንጭላቱን በድንጋይ በመምታት ፊርማውን እንዳትፈርምና ሚስቱ እንዳትሆን አድርጓል። ያንንም ይዞ አምልጧል ማለት ነው። እና ያፌት ደግሞ ከኤፉዬ ፍቅር ይዞታል። የማይደረግ ነገር አደረግ አሉ እና ሁሌ ስለ ጥንካሬዋ፣ ስለ ጀግንነቷና ስለ አይበገሬነቷ አደጋግሞ ሲያወራ ቤዛም ሰምታለች። እንደገና ደግሞ ፍቅር እንደያዘው የሚያስታውቀው part ምንድን ነው ካላችሁኝ፣ ናቱን ስታቆላምጠው እንዲሁም ለሱ አለህልኝ አውራኝ እንጂ ስትለው እቀናለሁኝ በቃ ደግመሽ እንደዚህ ስትይ እንዳልሰማሽ ብሎ ከመኪናው ወረወራት ማለት ነው። እንደገና እንግዲህ ናቱና ኤፉዬ ናቱ መኪና ውስጥ ቁጭ ብሎ እንዳለ እንግዲህ እና ኤፉዬ እንድትፈርም እንድታገባውና እናቱን እንደሚለቅላት ነገራት። ነገር ግን እሷ ይሄን ማድረግ አልፈለገችም ነበረ። የናቱ እህት እዚህ ቦታ ናት ያለችው፣ እንዲሁም ወንድምሽ ያ ነገሮች ሲሉባት ሁሉም ቤተሰቤን ከማጣ እኔ ከሱ ጋር በሆን ይሻላል ብላ እያለቀሰች ስትፈርም ተንበርክካ ስትፈርም እሱም ደግሞ አብሯት ተንበረከከ ማለት ነው። እሷ ስታለቅስ ማየት ስለማይፈልግ አብሯት ተንበርክኮ ፈርም እያላት ነበር። በዛ ቅጽበት ነበረ እንግዲህ ናታን ከመኪና እንደምንም አድርጎ ወጥቶ ሁሉንም ነገር መስማት የጀመረው። ሰማ፣ የሁሉንም ነገር ሰማና ከዛ ድንጋይ ይዞ ራሱን በማለት እሷን አተረፋት። እናቱ ወረቀቱን የፈረመችበትን ልትፈርምበት ያለችውን ወረቀት ይዞ እየሮጠ እጇን ይዞ ሲያመልጥ ከዛ ወረቀቱን ተመልሶ አነሳ ማለት ነው። ወረቀቱን በተነሳበት ይዞ እየሮጠ አመለጡ። እንግዲህ ፂ እና የናቱ ጓደኛው የድሮ እስር ቤት ጓደኛው ፂን ይዞ እንደምንም እየሸወደ እንደምንም አጽናናት። ከዛ ካጽናናት በኋላ የያፌት ሰዎችን እሱንና እሷን እየተከታተሏቸው ነበርና መንገድ እንደምንም አድርጎ ቀይሶ ወደ ቤታቸው ገቡ። ነገር ግን ፂ ምንም አይነት መቋቋም አልቻለችም። እናቱ ናቱ ነው የምትለው በቃ የተጎዱ እስከሚመስላት ድረስ። ገኒ ደግሞ በጣም ተጨነቀች። ምንድን ነው እየተፈጠረ ያለው? ምንድን ነው እየሆናቸው ያለው? ለምንድን ነው የምትጎራደዱት? እያለች ነበር። ሉሊት እንግዲህ ቁጭ ብላ ምን እንደተፈጠረ ለመስማት ምንድን ነው እንደዚህ የሚያደርጋቸው እያለች ነበር። በዛ ቅጽበት ነበረ እንግዲህ የፂም የናታን ጓደኛም ለኤፉ ቢደውል ምንም አታነሳም። ነገር ግን ፂ ምንም አይነት እረፍት ልታገኝ አልቻለችም። ምንም ሰላም እየተሰማት አይደለም። ምንም ግን ማድረግ አልቻለችም። ነገር ግን እንደምንም ስልክ ለመደወል እየደጋገመች ሞከረች። እነሱም አያነሱም። በቃ በጣም እሄዳለሁ ስትለው ተረጋጊ እያላት ነበረ። ተረጋጊ እያላት በዛ ቅጽበት ነበረ እንግዲህ ኤፉና እናቱ እጅ ለእጅ ተያይዘው እየሮጡ የመጡት። ከዛ ቁጭ አሉ። ሁሉም እፂ ወንድሜ ደህና ነህ? ምንም አላደረገህም፣ ያመናጢ ያፌት ምንም ነገር አላደረገህም አይደለ አለችው። አዎ በጣም ደህና ነኝ አለ ቁጭ ብሎ። እንግዲህ ስለተፈጠረው ነገር በቃ ገኒም ተንበርክካ ኤፉዬን እየሳመች እንትን አለች። እናም ስለተፈጠረው ነገር ለሁሉም መነገር አለበት፣ ከዚህ በኋላ መደበቅ የለብንም አሉ። ሁሉንም ነገር ገኒም ሰማች። ያፌት የዚህ ሁላ ነገር እንደሆነ ታወቀ። ነገር ግን ማን ነው እዚህ ቤት የሚረዳው? እንደገና ደግሞ የቤዛን አባት የገደለው እንዴት ገብቶ ነው የሚለው የሁሉም ጥያቄ ሆኖባቸዋል። ነገር ግን ምን ማድረግ እንዳለባቸው በማሰብ እሱን ጠየቁት። ገኒ እንዴት ነው በዛ ሌሊት የሚገባው? ያፌትስ እንዴት ነው እቤቱ የሚረዳው ሰው አለ እንዴ? በዛ ሌሊት ደግሞ ሁላችንም ነበርን፣ ሌላ ሰው አልነበረም። እንዴት በዛ በሌሊት መቼ ተገብቶ ነው እሱን እንደዚህ ሊገሉት የቻሉት? አለች። ከዛ የናታን ጓደኛ እንትን አለው ነገራቸው። የኤፉ ጓደኛ ለማድረግ የተሰራ ወጥመድ ነው። ያፌት የኤፉን ጓደኛ የላካት እሱ ነው። የአክስቱ ልጅ ናት። እናም እሱ ነው እዛ እንድትመጣ ያደረጋት። እንደገና በዛ ምክንያት ነው ለምን ጠዋት ሄደች? በሌሊት ተነስታ ማንም ሳያያት ለምን ሄደች? እና ስራ የሚደወልልኝ ስራ አለ ብላ ነበር እና አለችው። እናም ያስገደለችውም ሆነ እሷ ናት ያክስቱ ልጅ ናት ሲሉ በጣም ሁሉም ተደናገጡ። የሚያዩትን ማመን አቃተው። ይህንን ታውቅ ነበር ማለት ነው አለው። በፊት መጀመሪያ ላይ ያፌት ከባድ ሰውና በጣም ወንጀለኛ አስመሳይ ሰው እንደሆነ ታውቅ ነበር እንዴ ሲለው ልነግርህም ደጋግሜ አስቤ ነበር። እስር የልጅነት ጓደኛዬ ነው፣ እስር ቤት ያስገባኝ እሱ ነው፣ አንተንም እንዳስገባህ አለው። እንዴ እሱ ነው ማለት ነው እኔን እስር ቤት ያስገባኝ አለ እናቱ። አዎ እሱ ነው ያስገባህ ሲለው በጣም ገረመው። እንደገና ደግሞ የኤፉ ጓደኛ የአባቷ ገዳይ መሆኗን ስታይ በጣም ነው የተናደደችው። በጣም ነው የገረማት። በቃ ማመን ሁላ እስከሚያቅታት ድረስ ታለቅሰ። ቤዛ እንግዲህ ናቱ ለምን በጥፊ መታኝ እያለች እኔን የሚያሸንፈኝ የለም፣ ናቱ የኔና የኔ ብቻ ነው፣ ማንም ሊወስድብኝ አይችልም፣ ማንምም እንዲወስድብኝ አልፈልግም። እንዴት እኔም በጥፊ እኔም ቤዛ በጥፊ ይመታል እያለች እንግዲህ ለነ ሉሊ ስታወራቸው ነበር። ሉሊ ደግሞ እንዴት በጥፊ ሊመታሽ ቻለ እያለቻት ነበር። እንግዲህ ኤፉዬ በጓደኛዋ እኔ እኮ ጓደኛ አገኘሁ ብዬ ነበር፣ በጣም ወድጃት ነበር፣ ጓደኛ አገኘሁኝ ተረጋጋሁ ብዬ ነበር። ነገር ግን ለካሷ በእያንዳንዱ ነገር እየተዘጋጀ ነበረ አለች ለእስር ቤት ጓደኛው። ነገር ግን ለቢኒ ማለት ነው። ቢኒ ደግሞ አዎ ይሄ የተዘጋጀ ነው፣ ያፌት በጣም ከባድ ሰው ነው አላት። በጣም እያለቀሰች ናቱ ከዚህ በኋላ እንዳልሽው የምናለቅስበት ጊዜ ሳይሆን በጭራሽ ያደረገንን በእያንዳንዱ ነገር የምንከፍልበት ነገር ነው እያለ እንግዲህ ትቷት ወደ ፎቅ እየሮጠ ሄደ። ከዛ በፊት ግን ቤዛ ጋር ተጣልተው ቤዛን በጥፊ ብሏት ነው ወደ ፎቅ የሄደው። ከራሱ መስተዋት ጋር እያየ አንተ ያፌት ምን ያድርግ? ያፌት እኮ ምንም ነገር አላጠፋም። አንተ ነህ ጥፋተኛው፣ አንተ ነህ ያመንከው፣ አንተ ነህ እያለ ራሱን ከመስተዋት ጋር እያየ በጣም እየተበሳጨና በጣም እየተናደደ ነበረ። ኤፉዬም በጣም ልቧ ተሰበረ። ጓደኛና እህት ያለቻት ልጅ ለአባቷ ገዳይ ሆና መገኘት እንዴት እንደሚያም ያለበት ብቻ ነው የሚያውቀው ማለት ነው። እና ኤፉዬ በጣም ተሰምቷታል። እንዴት ሊሆን ይችላል እያለች ነበር። ነገር ግን እውነታው ይህ ስለሆነ ተቀበሉ ብሎ ተናግሯል ማለት ነው ቢኒ። ቢኒ እንግዲህ ድሮም እስር ቤት የወረወረኝና እሱ ነው፣ አንተንም እስር ቤት የወረወረህ እሱ ነው እያለች ስትል ነበረ ማለት ነው። እንግዲህ ገንዬ ደግሞ ይሄንን ስትሰማ በጣም ነው የደነገጠችው። በጣም በጣም ነው ደንግጣ መቋቋሚያ አቃታት።
ነገር ግን ምንም ማድረግ ስለማችል ፈጣሪ ጠብቃችሁ፣ እሱ ፈጣሪ ምንም አይሳነውም፣ ምንም ከማድረግ አይሳነውም እያለቻቸው እያጽናናቻቸው ነበረ። ያፌት ግን በጣም ተሰምቶታል። በጣም ነው የተሰማው። እንዴት የገዛ ጓደኛዬ በዚህ ልክ ጨካኝ እንደሆነ መጠየቅ አለብኝ እስከሚል ድረስ ነው ያደረሰው። ምክንያቱም እንደ ቀረቤታቸው እንደ ጓደኝነታቸው ይህንን ይዳረሳል ተብሎ ስለማይታሰብ ማለት ነው። ግን የሰው ልጅ ነን፣ ፍጹም አይደለንም እላለሁ። ሰላማችሁ ብዝት ይበል።